አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ የካሙ ቤተሰቦች? አለሁ አልሐምዱሊላህ፣ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። ውድ ቤተሰቦቼ ዩቲዩቤን share share እያደረጋችሁልኝ ነው። ከልብ ከልብ አመሰግናለሁኝ። ሽክራን ብያለሁ ውዶችዬ። ቤተሰቦቼ ዛሬ በጣም ያናደደኝና ያበሳጨኝ ነገር አለ። እሱን ላጋራችሁ ነው የመጣሁት ማለት ነው። በአርቲስት ማዲንጎ አፈወርቅ ልጅ ላይ የወጣ ዘመቻ አለ ማለት ነው። በአባቷ ሞት ተሳለቀች፣ ሳቀች፣ ሰርግ ነው የመሰለላት የሚሉ ዘመቻዎች ወጥተውባታል ማለት ነው። በጣም ነው የሚገርመው። የእኛ ሕዝብ በጣም ሰነፍ ሕዝብ መሆኑን የምታውቁት በዚህ ነው። በጣም ሀዘን የሚወድ ሕዝብ መሆኑን የምታረጋግጡት በእንደዚህ አይነት ነገር ነው። እኔ ከአስከሬን ሽኝቱ እስከ መቃብር ፍጻሜው ድረስ ፕሮግራሙን በስነ ስርዓት ተከታትያለሁ ማለት ነው። እንግዲህ እዛ ጋር ሚዲያዎች አሉ። እነዛ ሚዲያዎች ደግሞ ያቀረቡትን አይቻለሁ ማለት ነው። ስለዚህ በዛን ሰዓት እኔ ምንም አይነት ዝች ልጅ ላይ ደስታ የሚባል ነገር አላየሁም። የፀጉር style የሚባል ነገር አላየሁም። ሲጀመር የአባት ሞት እንዴት ያስደስታል? እንዴትስ ይሄንን ወሬ ብለን ልናወራው ቻልን? ወላሂ በጣም ከባድ ነው ማለት ነው። ሀታ መድረክ ላይ እንኳን ወጥታ እንድትናገር፣ ለአባቷ ሽኝት እንድታደርግ፣ የምትፈልገውን ነገር እንድትናገር እንኳን ሲፈቀድላት በስነ ስርዓት ነው የተናገረችው። እንዴት ነው የሆነ በቃ ብቻ አላመናችሁም መሰለኝ፣ እየተንፈራፈረች ወይም ደግሞ ፀጉሯን እየነጨች ስላላያችኋት በቃ አልተደሰታችሁም። ይሄ ደግሞ ነገር ያልሆነው አንደኛ ልጅቷ ደንግጣለች። አባት ማጣት ማለት በጣም ከባድ ነው። አባት ማለት ምሰሶ ነው። አባት ማለት ማረግ ነው። ለዛውም በቃ ሁለ ነገሯ ነው። አባቷ ማለት ለሷ አባት ብቻ ሳይሆን እንደ ጓደኛም ጭምር ነው። ለምን ይቺ ልጅ እህት ወንድም የላትም። ከአባቷ ውጭ ምንም አይነት ነገር አታውቅም ማለት ነው። የአባት ፍቅር እና የእናት ፍቅር ነው የምታውቀው። ስለዚህ ይሄ ነገር እንዴት አባቷን ማጣት ሊያስደስታት ይችላል? ላያስደስታትም። በጣም ብዙ ጎደሎች ነው የጎደሏት እንደውም እና ከባድ ነው የሆነ ስንናገር፣ እንደገና ደግሞ በቃ የሆነ ለሚዲያ በቃ የሚቀርብ ነገር ደግሞ አለው። የሆነ እንዴት ነው ምንም አይነት እኛ ሚዲያ ተጠቃሚ ሰዎች ገንዘብ ብንፈልግም የምንናገረውን ነገር ደግሞ ማሰብ ግድ ይላል። ነግበኔ ነው። አሁን እንደፈለግን የራሳችን የሆነ ነገር የምንፈነጭበት፣ ወደ ህዝብ የሚደርስበት የራሳችን የሆነ ሚዲያ ስላለን አይደለም እንደፈለግን መሆን ያለብን ማለት ነው። ነግበኔ የሆነ ብቻ አሁን ላይ የምታወሩት ወሬ ነው። አሁን ላይ የምትሰሩት ስራ ነው ለወደፊት የሚቀመጠው። ስለዚህ ይህን ነገር ደግሞ ማሰብ አለብን እኛ እንደዚህ ሚዲያ ላይ የምንሯሯጥ ሰዎች ማለት ነው። እንግዲህ ልጅ ናት ይቺ ልጅ፣ በጣም ህፃን ልጅ ናት። እንደው እንኳን ሳቀች ቢባል፣ እንደው እንኳን ተደሰተች ቢባል እኔ በበኩሌ አልፈርድባትም። ሞት የሚያስፈራው ማለት ነው በጣም የሆነ የራሳችሁ ቅርብ የሆነ ሰው ስታጡ ሞትን ትፈሩታላችሁ። በጣም ነው ሞትን የምትፈሩት። ታመመ የሆነ ሰው እንኳን ታመመ ከተባለ ሞተ ነው የተባለ የሚመስላችሁ። የእውነት በጣም ከባድ ነው ማለት ነው። የቅርብ ሰው ማጣት ከባድ ነው። ስለዚህ ይቺ ልጅ እንደው እንኳን ሳቀች ተደሰተች እንኳን ቢባል ደንግጣ ነው፣ እንደው ምንም እንኳን እንደው ካልታየን ከዋሸን ማለት ነው። እኔ እስካየሁት ድረስ ሀቂቃ ምንም አይነት ደስታም አላየሁባትም። አስለን ድንግጥ ብላለች ማለት ነው። በቃ ድብን የሆነ እንዴት ነው በድን ነው የሆነችው፣ በድን ነገር ነው የሆነችው ማለት ነው። እና ደንግጣለች። ሀቂቃ ሀቂቃውን ብናይ ግን ጥሩ ጥሩውን ብናስታውል ጥሩ ነው ማለት ነው። እና ሚዲያ ላይ ይሄን ያክል ማናፈስ ተገቢ አይደለም። እሷ በሞተች ለምን እሱ ሞተ ልጁ አይደለችም የሚልም አለ። አስለን ማዲንጎ አፈወርቅ፣ አርቲስት ማዲንጎ አፈወርቅ፣ ይቅርታ የክብር ስሙን ሳልጠራ ማለፍ ማለት ለእኔ ራሱ ጥፋት ነው። በጣም የምወደው በቃ የማደንቀው አርቲስት ነው። በቃ የሆነ እንዴት ነው የድሃ እንትን ነው፣ የድሃ ቤተሰብ ነው። ያኔ ድሃዎችን እንትን ይላል፣ ይካድማል። በቃ ለድሃ ያለው ክብር በጣም እንትን ነው፣ በቃ ትልቅ ነው። ለዛም ነው ብዙ እንትኖች ብዙ ሚስኪን ብዙ ሚስኪን ቤተሰቦች የሚረዳቸው በቀብሩ ላይ ተገኝተው ሀዘናቸውን ሲገልጹ አይተናል ማለት ነው። ያ ማለት ደግሞ በጣም በጎ ስራዎችን የሚሰራ ሰው ነው ያስታውቃል። ሲጀመር በጣም ሚስኪን ነው እና በጣም የምወደው አርቲስት ነው በዚሁ አጋጣሚ። እና የአባቷ ሞት አላስደሰታትም ለማለት ነው። አያስደስትም የአባት ሞት። አባት ማለት በጣም በጣም ከባድ ነው። አባት ማዕረግ ነው። አባት ምሰሶ ነው። አባት በጣም ክብር ነው፣ የእውነት ማለት ነው። በእኛ ያው በኢስላሞች አንድ ልጅ የቲም ሊባል የሚችለው አባቱን ሲያጣ ብቻ ነው። አባቱ ሲሞትበት የቲም ተብሎ ይጠራል። አባት አስተዳዳሪ ነው። ለዛም ነው አባት ኩራት ነው። ያው እንደዛ ስለሆነ አንድ ሰው አባቱ ከሞተበት የቲም ተብሎ ይጠራል ማለት ነው። ይታዘንለታል። የቲምን ሀቅ የበላ አላህ አይምርም። በጣም ከባድ ነው እና የአባት ሞት ከባድ ነው። አያስደስትም፣ ያስለቅሳል፣ ያሳዝናል እንጂ አያስደስትም ማለት ነው። ስለዚህ እኔ ይቺ ልጅ ስትስቅ አላየኋትም፣ የእውነት ማለት ነው። ድንግጥ ብላለች። ሲጀመር ድንግጥ ነው ያለችው። በዛ ላይ ያው ልጆች እንግዲህ ያው ብዙ ነው እንትኑ በቃ ያለው ነገር በጣም እንትን ነው፣ አይፈረድባትም። አንደኛ ልጅ ናት፣ በቃ ህፃን ልጅ ናት፣ የ17 ዓመት ልጅ ናት ማለት ነው። እና አባቷ በጣም እንደሚወዳት ነው እንደውም የሚናገረው። ግን ህዝቡ የሚለው የእሱ ልጅ አይደለችም፣ በአባቷ ሞት ተደሰተች። ኧረ ብስሚላ የኛ ህዝብ እኮ ወላሂ ሱብሓነላህ በጣም በቃ የሚገርም የሚገርም ህዝብ ነው የኛ ህዝብ። ኧረ ብስሚላ በጣም ነው የሚያሳፍረው። በቃ እንደዚህ አይነት ወሬ እንዴት ሊወራስ ይደፈራል? ነውር ነው፣ በጣም በጣም ነውር ነው። እንደው ይች ልጅ ብቻ እውነቱን አይተናል ሁላችንም፣ ግን እንደው የእውነት እንኳን እንደው ብትስቅ፣ እንደ አጋጣሚ ብትስቅ በቃ ህይወቷን አደጋ ላይ እንደጣላችሁት እወቁ ማለት ነው። ብቻ የሆነ ነገር አይታችሁ እንዳላያችሁ ማለፉ ኸይር ነው። ምንም ማለት አይደለም። እንደው የእውነት እንኳን ቢሆን። እንደገና ደግሞ አንድም የታዘብኩት ነገር እንደዚሁ በ social media ላይ በፌስቡክ ላይ ምናምን ፎቶውን እየለጠፉ የአርቲስት ታደለ ሮባ የእሱን ፈገግታ ፎቶ አንስተው ፊት ለፊት እንትን ነበረ እንትኑ እኔ በጣም ነው የምፈራ፣ ይቅርታ አድርጉልኝ እና ይሄን ቃላት ስናገር እንትን ሬሳው ማለት ነው፣ ሬሳው ፊት ለፊት ነበር እና በዛን ሰዓት እንግዲህ ከሰው ጋር እሱ ከሰው ጋር እየተነጋገረ ነበረ። ያኔ እንግዲህ የሚያከብረው ሰው ነው የሚያናግረው። በዛን ሰዓት እንግዲህ ያኔ ብቻ ሀዘን ላይ ነው እና እያለቀሰ መልስ አይመልስለትም። ፈገግ ብሎ ነው እንግዲህ እዚያ በቃ ያለፈው አለፈ ነው። በቃ የሞተው ሞተ ነው። ስለዚህ ላለው ደግሞ ክብር መስጠት ግድ ይላል። የሞተ ሰው ደግሞ ይናቃል እንዴ እንዳትሉኝ ማለት ነው። ስለዚህ ያ ሰው ሲያናግረው ፈገግ ብሎ በስነ ስርዓት መለሰ፣ አናገረው ማለት ነው። ግን ያው የእሱን የሬሳ ሳጥኑንና የእሱን ፈገግታ እየጠቆሙ በጣም ብዙ ብዙ ነገሮች ሲሉ ነበረ። እንደውም የእሱ እጅ አለበት፣ ከባድ ነው እንደዛ እያሉ በቃ የታደለ ሮባ እጅ አለበት፣ በሞቱ ተደሰተ እያሉም የሚያወሩ አሉ። ግን በጣም ነው የሚከብደው፣ እንደዚህ አይነት ነገር በጣም ይከብዳል። ይሄ አስተሳሰባችን ቢቀየር እላለሁኝ። ለማንኛውም በሌላ ቪዲዮ እስከምንገናኝ ድረስ ቻው፣ ደህና ሁኑልኝ። አላህ መልካም መልካሙን የምናስብ አላህ ያድርገን። ከባድ ነው፣ በጣም ከባድ ነው። እና በቃ ለማንኛውም በሌላ ቪዲዮ ከችላለሁኝ። ደህና ሁኑልኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ።